በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰኞ ምንባብ አርጋኖ ዘሰኑይ ምዕራፍ 9። በዕብራይስጥ ማርያም የተባልሽ እመቤታችን ድንግል ማርያም ሆይ፣ ሁሉ ላንቺ ሆነ፣ ሁሉም ስላንቺ ተፈጠረ። አዳም ከሕቱም ምድር ተፈጠረ፣ አንቺን ያፈራ ዘንድ ነው። ሔዋንም ከአዳም ከግራ ጎኑ ተፈጠረች፣ አንቺን ትወልድ ዘንድ። ምድርም ተፈጠረች፣ አዳምን አባትሽን ታገኝ ዘንድ፣ ለምግቡም ቡቃያውን ታወጣ ዘንድ። ሰማይም ስለ እርሱ ተሰቀለ። ፀሐይና ጨረቃም ከዋክብትም እንዲያበሩለት በመውጣቱና በመግባቱም የዘመኑ ቁጥር እንዲታወቅ ተፈጠረ። ደመናም ቡቃያን ለማሳደግ ዝናብም እንዲያዘንቡ ተዘረጉ። እንጨቶቹም ለግዳጁ ሊሆኑ ነፋስም እሸቱን ለማብሰል እንዲነፍሱ መላእክትም እንዲያገለግሉት ተፈጠረ። ጳውሎስም እንዲህ ተናገረ፣ እንዲህ ሲል የዚህን ዓለም ተውትና መላእክትን ስንኳ እንድንገዛ አታውቁምን? ዳግመኛም እንዲህ አለ፣ ነገር ግን ሕይወትን ለሚወርሱ ጻድቃን ተፈጠሩ። ድንግል ሆይ ክብርሽን ገናንነትሽን ለመናገር የሚቻለው ማን ነው? ምስጋናሽን ለመናገር ማን ይችላል? ከፍጡራንም ወገን ሁሉ አንቺ የሚመስል የለም። በሁሉ ላይ አለቃ ሆንሽ፣ ሁሉንም ገዛሽ፣ ከሰማይም በላይ ከፍ ከፍ አልሽ፣ ከኢዮርም ነጠቅ ያልሽ ሆንሽ። ሰማዮች የሰማዮችንም ሰማይ ያመሰግኑሻል፣ የፈጣሪያቸው እናት ሆነሻልና። መላእክት የመላእክት አለቆችም ያመሰግኑሻል፣ የፈጠራቸውን ወልደሽላቸዋልና። ሰውና እንስሳ ሥጋም የለበሱ ፍጥረት ሁሉ ያደንቁሻል፣ ያመሰግኑሻል። በዝናብ አብቅሎ በፀሐይ አብስሎ የሚመግባቸው እርሱን በድንግልና ወተት አሳድገሸዋልና። ምድርም ተራሮችም በላይዋም የተፈጠሩ ኮረብቶች ሁሉ ለአንቺ ይገዛሉ። ያጸናቸው እርሱን በጉልበቶችሽ ላይ አቅፈሽ ይዘሸዋልና። ወንዞች፣ ባህርም፣ ፈሳሽም ውሆችም ሁሉ ገናንነትሽን ይናገራሉ። ቁመታቸውን ጥልቅ ያደረገ ስፋታቸውንም ያሰፋ እርሱ በጸባብ ሆድሽ ወስነሸዋልና። እሳት የእሳት ነበልባል ላህቡም መባርቅትም ክብርሽን ይናገራሉ። ተፈጥሯቸው ከእሳት የሚሆን መላእክት ከግርማው የተነሳ የሚንቀጠቀጡለትን መባርቅት ከቃሉ መውጣት የሚገለባበጡበትን እርሱን በእጅሽ ዳሰሸዋልና። የእውነተኛ ፀሐይ እናት ሆይ ለአንቺ ይገዛለሁ፣ ፍጥረት ሁሉ ለአንቺ ይገዛልና። የልጅሽ ስም በሁሉ ከተነገረ ዘንድ የአንቺ ስም ከዚያ ይነገራልና። የልጅሽ መለኮትነት በሁሉ ገዢ ከሆነው ዘንድ ክብርሽ ገናንነትሽ ከዚያ ይነገራል። አንድ ልጅሽ ወደ ሰማይ ባረገና በባሕርይ አባቱ በስተቀኝ በተቀመጠ ጊዜ ካንቺ የነሳው ትስብእት ከመለኮት ጋር አንድ ሆኖ ከዚያ አለ። እግዚአብሔር እጹብ ድንቅን አደረገ። አዳምን በፈጠረው ጊዜ ከአራቱ ባህርያተ አከናውኖ በሰራው ጊዜ አራቱ ባህርያተ አንዱ ከሁለቱ ሶስተኛው ከአራተኛው እንዳይቸገሩ እርስ በርሳቸውም እምቢ እንዳይባባሉ ባህርያትን አስማማ። እርጥቡን ከደረቁ ጋር ጨመረ። ሙቀት ያለውንም ባህሪ ከቁሩ ባህሪ የሚታየውንም ከማይታየው ጋር የሚዳሰሰውንም ከማይዳሰሰው ጋር አስማማ። ከሚዳሰሰው ሶስት ከማይዳሰሰው ሁለት አደረገ። ከደረቁ ሶስት ከእርጥቡ አንድ ከቆሪሩ ሶስት ሙቀትም ካለው አንድ አደረገ። ሰሪውም ቤቱ ጸንቶ የሚኖርበትን ምክንያት አወቀ። የቤቱንም ማዕዘን በአራቱ ባህርያት መሰረተ። ዳግመኛም የእርሱ ትንፋሽ የሕይወትን መንፈስ ካልተዋሃደው በቀር ሸክላው መንቀሳቀስ መናገርም እንዳይቻል ባወቀ ጊዜ የሕይወት መንፈስን በንፍሐት አሳደረበት።